ስለ ሰው ባህሪ በጭራሽ ያልተነገራችሁ 10 ስውር የሳይኮሎጂ እውነታዎች። ሁላችንም ሰዎች ጭንብል እንለብሳለን፣ ሀሳባችንን እንደብቃለን፣ የተለያዩ ሚናዎችን እንጫወታለን። ነገር ግን ሳይኮሎጂ የጨለማውን እውነት ያሳያል። የሰው ልጅ ባህሪ ብዙ ጊዜ የሚመራው በፍርሃት፣ በ ego እና በድብቅ ፍላጎቶች ነው። እነዚህ ብዙ ሰው የማይናገራቸው 10 ስውር የሳይኮሎጂ እውነቶች ናቸው፣ ግን በዙሪያችን ያለውን ዓለም ይቀርጻሉ። እውነት 1፣ ሰዎች በሰከንዶች ውስጥ ይፈርጁሃል። እናንተን በተገናኙ በመጀመሪያዎቹ 7 ሰከንዶች ውስጥ ሰዎች እናንተን ወይ እንደሚወዱ፣ እንደሚያምኑ፣ በምን ያህል ደረጃ እንደሚያከብሩ አስቀድመው ይወስናሉ። እውነታዎች አያስፈልጋቸውም፣ ስሜት ብቻ። እና አንዴ ይሄ ስሜት ከተሰራ ለመለወጥ አስቸጋሪ ነው። ይህ ፍርድ ራሳችሁን በምትገልጹበት፣ በምትናገሩበትና በምትሄዱበት መንገድ ላይ የተመሰረተ ነው። ፍትሐዊ አይደለም፣ ግን አንጎል መረጃን የሚያቃልልበት መንገድ ነው። ስለዚህ የመጀመሪያዎቹ ግንዛቤዎች ወይም first impression አስፈላጊ ናቸው። ለሰዎች የምትሰጡትን ምልክቶች ይጠንቀቁ። እውነት 2፣ አብዛኛው ሰው የሚመራው በራሱ ፍላጎት ነው። ደግነት፣ እርዳታ፣ ምስጋና ብዙ ጊዜ የሆነ ነገር ከመጠበቅ ጋር ይመጣል። ደግ ሰዎች እንኳን ጥሩ ስሜት እንዲሰማቸው ስለሚያደርግ ወይም በምላሹ የሆነ ነገር ስለሚጠብቁ ሌሎችን ይረዳሉ። በግንኙነቶች፣ በስራ ወይም በጓደኝነት ውስጥ ብዙውን ጊዜ ለእኔ ምን ይጠቅመኛል ብለው ይጠይቃሉ። በጥልቅ ሰዎች ሊያገኙ የሚችሉትን ያሰላሉ። ስለዚህ ደግ ሁን፣ ግን እውር ወይም ሞኝ አትሁን። ብዙ ሰዎች የሚሰሩት ከራስ ጥቅም እንጂ ከንጹህ ልግስና እንዳልሆነ ተረዳ። እውነት 3፣ ሳናውቅ እንዋሻለን። የስነ ልቦና ጥናት እንደሚያሳየው አብዛኞቹ ሰዎች በየቀኑ በ10 ደቂቃ ከ1 እስከ 2 ጊዜ ውሸቶችን ይዋሻሉ። ብዙ ውሸቶች ትንንሽ ናቸው፣ ግጭትን ለማስወገድ ወይም የተሻለ ለመምሰል፣ ለመወደድ፣ ራሳችንን ለመጠበቅ። ግን ብዙ ጊዜ ስለ ራሳችን እውነቱን እንኳን አናውቅም። እነዚህ ውሸቶች ብዙውን ጊዜ ንቃተ ህሊና የላቸውም። እያደረግን እንደሆነ እንኳን አናውቅም። ይህን በመረዳት ለራስህ ታማኝ ሁን። ለምን እንደምትናገር ትኩረት ስጥ። እውነት 4፣ ስልጣን ሰዎችን ይለውጣል። ለአንድ ሰው ትንሽ ስልጣን ይስጡ። በገንዘብ፣ በሰዎች ወይም በውሳኔዎች እውነተኛ ማንነታቸው መታየት ይጀምራል። አንዳንድ ሰዎች የበለጠ ለጋስ ይሆናሉ፣ ግን ብዙዎቹ ትዕቢተኞች፣ ተቆጣጣሪዎች ወይም ራስ ወዳድ ይሆናሉ። ከዚህ የምንማረው ትምህርት የአንድን ሰው እውነተኛ ባህሪ ለማወቅ ከፈለጉ ሲቆጣጠሩ ሌሎችን እንዴት እንደሚይዙ ይመልከቱ። እውነት 5፣ ሰዎች ስሜትን ያንጸባርቃሉ፣ ምንም እንኳን የውሸት ቢሆንም። በራስ የመተማመን ስሜት ካንጸባረቅክ ሌሎች ያምኑበታል፣ እያስመሰልከውም ቢሆን። ሰዎች በድብቅ የሰውነት ቋንቋን፣ ድምፅንና ስሜትን ያንጸባርቃሉ። ለዚህም ነው ስሜትህ ከቃላት የበለጠ አስፈላጊ የሆነው። ስለዚህ ስሜትህን ተቆጣጠር፣ በራስ መተማመንን አሳይ። እውነት 6፣ አእምሮ ከማይመቹ እውነቶች ይልቅ የታወቁ ውሸቶችን ይመርጣል። ሰዎች ብዙ ጊዜ ስለሚያውቁት ብቻ በመርዛማ ወይም መጥፎ ግንኙነት ውስጥ ይቆያሉ ወይም ጎጂ ልማዶችን ይደግማሉ። አንጎል በእርግጠኝነት ያንን ይመርጣል፣ ቢጎዳም። በዚህ ጤናማ ባልሆነ ልምዶች ውስጥ የሚቆዩት እነሱ ስለሚያውቁና ሊተነበይ ስለሚችል ነው። አእምሮ ህመም ቢያስከትልም ደህንነት ስለሚሰማው የታወቀውን ይመርጣል። መማርና መፈተሽ ያለብን ነገር አንድ ነገር ምቾት ስለሚሰጠን ብቻ ለእናንተ ጥሩ ነው ማለት አይደለም። እውነት 7፣ የራሳችንን ጉድለቶች በሌሎች ላይ እናቀርባለን። ጥፋተኝነትን እና አለመተማመንን ወደ ውጭው ዓለም የምናወርድበት የመከላከያ ዘዴ ነው። ሰዎች ሌሎችን በጭካኔ ሲነቅፉ ብዙ ጊዜ በራሳቸው የማይወዱትን ለማንጸባረቅ ይሆናል። ምሳሌ፣ ሌሎችን በውሸት የሚከስ ሰው ከራሱ ሐቀኝነት ጋር እየታገለ ሊሆን ይችላል። እውነት 8፣ ብዙሃኑ ይከተላሉ እንጂ አይመሩም። ብዙ ሰዎች ከህዝቡ ጋር ይስማማሉ። ቡድኑ የሚያደርገውን ያደርጋሉ፣ ምንም እንኳን ስህተት ቢሰማቸውም ከእሴቶቻቸው ጋር የሚጋጭ ቢሆንም። ይህ የመንጋ አስተሳሰብ ይባላል። ይህ እኛ ደህንነታችንን ለመጠበቅና ተቀባይነትን ለማግኘት ህዝቡን ለመከተል በዝግመተ ለውጥ ፈጠርን። ለዚህ ነው የአቻ ግፊት የሚሰራው፣ ፕሮፓጋንዳ የሚሰራው። ቁልፉ መውሰድ ያለብን ትምህርት ምንም እንኳን ለህዝብ ሀሳብ አለመገዛት ቢመስልም ለራስ ማሰብንም መማር ያስፈልጋል። እውነት 9፣ ሰዎች የተናገርከውን ሳይሆን የፈጠርክባቸውን ስሜት ያስታውሳሉ። ትክክለኛ ቃላትን መናገር ትችላለህ፣ ነገር ግን የተናገርክበት ቃና የውሸት ወይም የቀዘቀዘ ስሜት ከሆነ ሰዎች ስሜቱን ያስታውሳሉ እንጂ መልእክቱን ወይም እውነታውን አይደለም። ስሜት ሁልጊዜ በሰዎች የማስታወስ ችሎታ ላይ ያሸንፋል። ወደ ማህደረ ትውስታ ሲመጣ ስሜት ከ logic የበለጠ ኃይለኛ ነው። ከዚህ የምንማረው ትምህርት ስሜትህን ጥሩ አድርግ፣ በእውነተኛና በሞቀ ስሜት ሀሳብንና መልእክትህን ግለጽ። እውነት 10። ሁሉም ሰው ማለት ይቻላል ጭንብል ወይም ማስክ ለብሷል። የቤተሰብ ጭንብል፣ ማህበራዊ ጭንብል፣ የስራ ጭንብል። እውነተኛው አንተስ ብዙ ጊዜ ተደብቋል፣ ከራስህ እንኳን። በተለያዩ ሰዎች ዙሪያ እንሰራለን። ወላጆች፣ ጓደኞች፣ የስራ ባልደረቦች፣ እንግዳ ሰዎች። ይህ ሁልጊዜ መጥፎ አይደለም። ይህ የማህበራዊ መላመድ አካል ነው። ነገር ግን ብዙ ሰዎች ከእነዚህ ሚናዎች በስተጀርባ እውነተኛ ማንነታቸውን ያጣሉ። መማር ያለብን ነገር ማንም ሰው በማይመለከትበት ጊዜ እኔ ማን ነኝ ብለህ ራስህን ጠይቅ። ሐቀኛ ሁን እና ሕይወትህን በዚያ በአንተ ስሪት ዙሪያ ገንባ። ከጨለማው በስተጀርባው ያለው ማንነታችን ለምንድን ነው? ለምን እነዚህ ድብቅ ዝንባሌዎች አሉን? የስነ ልቦና ባለሙያዎች እንዲህ ይላሉ። በደመ ነፍስ፣ በዝግመተ ለውጥ ራሳችንን በማንኛውም ዋጋ ለመጠበቅ የፈጠርናቸው ናቸው። በተጨማሪም የኢጎ ወይም የራስ ወዳድነት ከለላ ነው። ህመምን ወይም እፍረትን ለማስወገድ አእምሯችን እውነትን ያጣምማል። ሌላው ማህበራዊ ህልውና፣ ከብዙሃኑ ጋር መግጠም ወይም መስማማት ብዙ ጊዜ ጎልቶ ከመታየት የበለጠ ደህንነት ይሰማናል። እነዚህ ዝንባሌዎቻችን ክፉ አይደሉም፣ መሬት ላይ ያለውን ሀቅ የሚያሳዩ ናቸው። አንዴ ካያቸው ልታስተካክላቸው ትችላለህ። ምን ብናደርግ ይህን እውቀት መጠቀም እንችላለን? ዋና ቁም ነገር ይህ ነው። በሚከተሉት መንገዶች ራሳችንን መጠበቅና ማጎልበት እንችላለን። የሁሉንም ሰው ሀሳብ ንጹህ ነው ብለህ አታስብ። ደግ ሁን፣ ግን ንቁ ሁን። ባህሪን እንጂ ቃላትን አትመልከት። ድርጊቶች ከተስፋዎች በላይ ብዙ ነገር ያሳያሉ። የራስህን ሀሳብ ጠይቅ። አንተ የምታስበው ሁሉ እውነት አይደለም። ስሜታዊ ብልህነትን ተማር። ሌሎች አንተን በሚያዩበት መንገድ ሳይሆን ማንነትህን ከውስጥ መስርት። ወደ ማጠቃለያው ስንመጣ ዓለም ጨለማ ቦታ ሊሆን ይችላል፣ ግን እውነት፣ ግንዛቤ፣ ራስን መግዛት ብርሃን ናቸው። ስላዳመጡን እናመሰግናለን። ቪዲዮ like፣ share ያድርጉ። Subscribe ያላደረጋችሁ subscribe በማድረግ ቻናሉን ያበረታቱ።